በብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ የተመራው ልዑክ ጦርነቱ ከተካሄደባቸው አካባቢዎች መካከል በትግራይ ክልል ጉብኝት አድርጓል። በጉብኝቱም በጦርነቱ የተጎዳውን መልሶ ለመገንባት እንዲያስችል የክልል ርዕሳነ መስተዳድሮችና ከንቲባዎች አብሮነትና አጋዥነታቸውን በተግባር አሳይተዋል ሲሉ የፓርቲው ምክትል ፕሬዚዳንት ተናግረዋል። የትግራይ ሕዝብ ከመላው የኢትዮጵያ ሕዝብ ጋር በጋራ በመቆም በአገር ሰላም፣ ልማት፣ እድገትና ጽኑ መሰረት በማኖር ረገድ የጎላ ታሪክ ያለው መሆኑንም ጠቅሰዋል። የኢትዮጵያውያን የወደፊት ዕጣ ፈንታ እጅግ የተቆራኘና አገር በመገንባት ሂደት ላይ የሚያተኩር ነው ያሉት ምክትል ፕሬዚዳንቱ ለሁሉም የምትመች ኢትዮጵያን የመገንባት አደራችንንም በጋራ ልንወጣ ይገባል ሲሉ ጠይቀዋል።
የትግራይ ሕዝብ ኢትዮጵያ ነጻነቷን ክብሯንና ዳር ድንበሯን አስከብራ እንድትቆይ ከሌሎች ኢትዮጵያውያን ጋር በመሆን ከፍተኛ መስዋዕትነት የከፈለ ሕዝብ ነው። በተጨማሪም የትግራይ ሕዝብ ከሌሎች የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ጋር ተዋዶ ተጋብቶ ተዋልዶ መቼም ላይለያይ ተቀላቅሎና ተጋምዶ የኖረና ወደፊትም የሚኖር ሕዝብ ነው። ስለሆነም እኛ ኢትዮጵያውያን መጻኢ ዕድላችን እጅግ የተቆራኘ ነው። ስለሆነም በሁላችንም ተሳትፎና ጥረት ለሁላችንም የምትመች የበለጸገች ኢትዮጵያን በጋራ መገንባት ይኖርብናል።
የትግራይ ሕዝብ ጥቅምና ፍላጎት በተሟላ መልኩ የሚሳካው ከሌሎች ኢትዮጵያውያን ጋር ወንድማማችነቱን አጥብቆ በጋራ መስራት ሲቻል ነው ያሉት ምክትል ፕሬዚዳንቱ የክልል ርዕሳነ መስተዳደሮችና ከንቲባዎች ጉብኝትም ዘላቂ ሰላምና አብሮነትን የማጽናት ስራ መሆኑን ገልጸዋል። በሀገር ውስጥም ይሁን በውጭ ያሉ ኢትዮጵያውያንና አጋር አካላትም ለመልሶ ግንባታውና የማቋቋም ስራ ድጋፍ እንዲያደርጉም ጥሪ አቅርበዋል።
ኢትዮጵያውያን በወንድማማቾች መካከል የተፈጠረው ችግር ከተከሰተበት ጊዜ ጀምሮ ስለ ትግራይ ሕዝብ፣ ስለ አማራ ክልል ሕዝብ፣ ስለ አፋር ክልል ሕዝብ ሰላም፣ ደህንነት እና ልማት ከሚገመተው በላይ ሲያስቡና ሲጨነቁ ቆይቷል። መጨረሻ ላይ ችግሩ በሰላም ስምምነት እልባት በማግኘቱም እጅግ በጣም ደስ ብሏቸዋል። በጦርነቱ ምክንያት የደረሰው ጉዳት ከፍተኛ ቢሆንም እኛ ኢትዮጵያውያን ከተባበርን በአጭር ጊዜ ውስጥ ከበፊቱ በተሻለ መልኩ መገንባት ይቻላል። መንግስትም የጀመረውን ጥረት ይበልጥ በማጠናከር በጦርነት የተጎዱ አካባቢዎችን በተሻለ መልኩ መልሶ ለመገንባት ሁሉንም የውጭና የሀገር ውስጥ አቅሞችን አስተባብሮ በቁርጠኝነት የሚሰራ ይሆናል። ሀገራችን ከግጭትና ጦርነት አዙሪት ወጥታ ዘላቂ ሰላምና መረጋጋት የተረጋገጠባት ሀገር እንድትሆን ሰፊ ስራ እየሰራ ይገኛል።
ልዑኩ ትግራይ ክልል በመገኘት በጦርነት የተከሰተውን ጉዳት ጎብኝቶ አጋርነቱን ስላረጋገጠ እናመሰግናለን ያሉት ደግሞ የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ናቸው። ጊዜያዊ አስተዳደሩ በክልሉ የሚሰራውን ስራ በማገዝ ረገድ ጉብኝቱ ትልቅ እርምጃ ነው ያሉት አቶ ጌታቸው የህዝብ ለህዝብ መቀራረብንም ለማጠናከር እንሰራለን ብለዋል።
ችግሮቹን በመተማመን መንፈስ መፍታት መቀጠል መቻል አለብን። ዋናው ነገር ከሌሎች አካባቢዎች የቀረቡ እንገናኝ የሚሉ ጥሪዎች መገናኘት ግዴታችን ነው። የትኛውም ቦታ መገናኘት ግዴታችን ነው። በዚህ አጋጣሚ ስለመጣችሁ ምስጋናችን ከፍ ያለ ነው። እንዳልኩት አሁንም ደግሜ ደጋግሜ የትግራይ ህዝብ ባየናቸው አካባቢዎች አባጥዑም እንዳሉት እስከ ውቅሮ ነው የሄድነው። እዚህ ሳምንት ከርመንም ቢሆን የተባሉትን ችግሮች በሙሉ exhaust አናደርጋቸውም፣ ይገባናል። ግን ምልክቶች አይቶ የደረሰውን የጥፋት መጠን፣ የተፈናቃይ ሁኔታ በተወሰነ መልኩ አይተን ግን ደግሞ የሰው ፈገግታ ከምንም ነገር በላይ ይሄ ነገር በዘላቂነት ለመፍታት የሚያስችለን እድል ተፈጥሯል የሚል ስሜት ስለሆነ ያንን ስሜት አጠናክረን የምንገፋበት ነው የሚሆነው። በመምጣታችሁ ያው የተሰማንን ደስታ ደግሜ መግለጽ እፈልጋለሁ።
በብልጽግና ፓርቲ ጽህፈት ቤት የአስተዳደር ዘርፍ ኃላፊ በአምባሳደር ሀሰን አብዱል ቃድር የብልጽግና ፓርቲ በትግራይ፣ በአማራና በአፋር ክልሎች በጦርነት የደረሱ ጉዳቶችን መልሶ ለመገንባት በሚደረገው ጥረት አባላትና አመራሩን በማስተባበር እየሰራ መሆኑንም ገልጿል። በትግራይ ክልል ማህበረሰቡን ወደ መደበኛ ህይወቱ በመመለስ ሂደት ፓርቲው የበኩሉን ሚና እንደሚወጣ ጠቁመው የ20 ሚሊዮን ብር ድጋፍ ማድረጉንም ተናግረዋል።
ፓርቲያችን ብልጽግናም በመላው አመራሩ በአባላቱና ባሉት የጠቅላላ የፓርቲው ኃላፊዎች ስም ለዚህ ለተጀመረው የሰላም ጥረት እንዲጠናከር በፓርቲያችን ስም 20 ሚሊዮን ብር ለመስጠት ወስነናል።
ይህን ድጋፍ አጠናክረን የምንቀጥል መሆኑን እየገለጽኩኝ ለተደረገልን አቀባበል በድጋሚ ለማመስገን እፈልጋለሁ።